ኩሩ ወንድ ለወደድሽው እህቴ ነው ወይም እንደወደድሽው አውቆ ከኮራብሽ በኋላ ምን ማድረግ እንዳለብሽ ለማታውቂው እህቴ ነው ይህንን ቪዲዮ እየሰራሁት። እንደምታውቁት ብዙ ጊዜ ስንወድ ወይም ስናፈቅር ለእነሱ ያለን ስሜት ነው የሚቆጣጠረን። ያንን ስሜት መቆጣጠር ወይም መጋፈጥ ስለማንችል የምናደርጋቸው ነገሮች በሙሉ የሚወስዱን ትክክለኛውን መንገድ አይደለም። ምናልባት በጣም positive ሊሆን ይችላል፣ ቀና ሊመስለን ይችላል፣ ግን እንደምንፈልገው አይነት ውጤት አይሰጠንም። በወደድናቸው ሰዎች አይን ተቀባይነት ወይም ስሜቱ የሚፈልጉት አይነት ስለሚሆን ነው እንጂ በተፈጥሮ የወደደ ሰው ላፈቀረው ሰው በፍጹም negative ወይም መጥፎ ስሜት ይሰማዋል ብሎ ወይም ስለኔ መጥፎ ያስባል፣ እኔ ላይቀበለኝ ይችላል ይሄን ካደረግኩ የሚለውን ነገር አናደርግም አይደለ? ነገር ግን የምታደርጊያቸው ነገሮች በሙሉ እሱ ዘንድ ተቀባይነት አያገኙም ወይም መኩራቱ አንቺን ችላ ማለቱ ልክ እንዲሆን እንዲያስብ ያደርገዋል እንጂ። ይህንን ሀሳቡን እንዴት እንዲቀይር ማድረግ ትችላለሽ? ወይም ኩሩ ወንድ ከወደድሽ ወይም ከኮራብሽ በሱ ዙሪያ ምን አይነት character ነው አንድ ሴት ልጅ ሊኖራት የሚገባው? እያሰበ ያለው ወይም እያደረገ ያለው ነገር ልክ እንዳልሆነ አሳይታው then ለእሷ የሰጠውን ቦታ ወይም እሷ ላይ መኩራቱ ልክ እንዳልሆነ አምኖ እንዲወዳት የሚያደርገው ምንድን ነው የሚለውና አብራርቶ የሚመልሰው። እውነት ለመናገር መተግበርና መጋፈጥ ከቻልን ሁልጊዜ ውጤት የሚያመጣ፣ አሁን እንደማወራው ቀላል ላይመስላችሁ ይችላል፣ ግን ተግብራችሁ ስትሞክሩ at least አሁን ካላችሁበት መጥፎ ስሜት እየኮራብሽ ችላ እያለሽ እና መጥፎ ስሜት እየተሰማሽ ደጋግመሽ ማድረግ የማትፈልጊው ነገር ከማድረግ ትቆጠቢያለሽ። ከኔ ከትሽ ጋር የተወሰኑ ደቂቃዎችን ቆይ። ኩሩ ወንድ ከወደድሽ እንዴት አድርገሽ የመልስ ምት ማዘጋጀት እንዳለብሽ እናወራለን። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ወደ ሀውስ። እዚህ ቻናል ላይ እንደምታውቁት ስለ ወንድሞቻችን እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል ስለምናደርግበትም ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ እባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን ታዲያ እንዳይረሳ። ለብዙ እህቶቻችን እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ባገኘሽው አጋጣሚ በሙሉ ለእሱ የሰጠሽውን ቦታ ወይም ለእሱ የሚሰማሽን ስሜት ለማሳየት እንዳትሞክሪ። አውቀዋል አይደለ? እንደወደድሽው ገብቶታል አይደለ? እሱ ከበቂ በላይ መረጃ ነው። ለአንድ ወንድ ልጅ እጅግ በጣም ብዙ መረጃ አለው አንድ ሴት እንደወደደችው ካወቀ። ከዛ ውጭ ግን እያንዳንዱ action ሽ፣ እያንዳንዱ ንግግርሽ፣ እያንዳንዱ ድርጊቶችሽ እሱ ጋር ገደብ የላቸውም። በቃ ሴት ልጅ ማድረግ የለባትም፣ ይሄን እንደዚህ መሆን የለባትም፣ እንደዚህ ማሳየት የለባትም፣ ከኔ መምጣት አለበት የሚል ተፈጥሯቸው ነው። አዳኝ አይደሉላችሁ የለ ተፈጥሯቸውም ነው። ሁለተኛ ደግሞ ማህበረሰብ የሚባል ነገር አለ አይደለ? የሰጠን ህግ አለ እኮ፣ በቃ ሴት ልጅ እንደዚህ መሆን አለባት፣ ከወንድ እስኪመጣ ወንድ ልጅ ሲጠይቃት ነው። ያ እኮ ልክ ነው ብሎ ባያምን ራሱ ጫና ውስጥ ይከተዋል። Deep down ገባችሁ አይደለ? ስለዚህ አንዴ እንደወደድሽው ወይም የሆነ ፍንጭ ከሰጠሽው ከበቂ በላይ ነው። እሱም ባየሽበት በሙሉ nervous አትሁኝ። እሱን ስታገኝ chat ላይ ሊሆን ይችላል ላይ ሰፍ ብለሽ ማናገር፣ ስሜትሽን ለመግለጽ ወይም ለሱ የሰጠሽውን ቦታ ክብር ለማሳየት ያን ያህል ርቀት መሄድ የለብሽም። Especially ምን ከሆነ ከኮራና ኩሩ ወንድ ከሆነ ማየት የሚፈልገው የራሱን ቋንቋ ነው፣ ወይም እንዲገባው የእሱን ቋንቋ ነው መጠቀም ያለብሽ። ኩሩ ለመሆን ኮስተር ለማለት መሞከር መቻል አለብሽ። መውደድሽን አይቶ then ደግሞ አንድ ኩሩ ወንድ ልቡን ሊሰብር የሚችለው ወይም ልቡን ሊያራራ የሚችለው እንዲኮራ እድል አለመስጠት ነው። እንዲኮራ እድል የምትሰጪው ደግሞ ምን በማድረግ ነው ብያለሁ? ስታዩ nervous በመሆን፣ ስታዩ ፍቅርሽን ለመግለጽ ለእሱ የሰጠሽውን ቦታ ለማሳየት የምትጥሪያቸው የምታደርጊያቸው ነገሮች ናቸው more እንዲኮራ ያደረገው energy ሽ ማለት ነው። ሁሉም ሴት ላይ ይኮራል እንዴ? በሁሉም ሴት አይን እሱ ኩሩ እንደሆነ ይታያል እንዴ? አይታይም እኮ። አንቺ እንደዛ እንድታዩ ያደረገው ለእሱ የሰጠሽው energy መቀበል ስላልፈለገ ወይም የተቀበለበት መንገድ ኩራት ስለሆነ ነው። በታሪክ ነው ምልሽ። ያዝ አርጊው። ስሜትሽን ለመቆጣጠር ሞክሪ። ይናፍቅሻል። ከናፍቆትሽ ጋር ታገይ እንጂ ይሄንን ለማሳየት በጣርሽ ቁጥር ወይም እንደወደድሽው ሲቀርብሽ፣ ሲያናግርሽ፣ በዙሪያ ሲገኝ nervous የምትሆኝ ከሆነ የአንቺ ኩራት የት አለ? የሴትነት ክብርሽ የት አለ? ቁጥብነትሽ የት አለ? የሚል ጥያቄ እሱ ልብ ውስጥ ታስነሻለሽ። ግን እንደምትወጂው ያውቃል። Already ተዋዳችሁ የሆነ ጊዜ አሳልፋችሁም ሊሆን ይችላል የተቀየረው። ግን ራስሽን እንደመረጥሽ፣ ክብርሽን እንደምትመርጪ፣ ራስሽን እንደምትወጂ፣ ሰዎች ካልፈለጉሽ ራስሽን መርጠሽ ወይም ጥግሽን እንደምትይዥ ወይም የራስሽ path እንዳለሽ፣ የራስሽ መንገድ እንዳለሽ ስታሳዩ ልቡን ታሸንፊያለሽ።
ካለበለዚያ ግን ኩራቱ ልክ እንደሆነ ማረጋገጫ እንዲኮራልሽ more መንገድና እድል ምሰጭ ከሆነ ትሸነፊያለሽ። ኩሩ ወንድ ከወደድሽ ኮራ ማለት፣ ሰብሰብ ማለት፣ ኮራ ማለትና ቁጥብ መሆን ውጤት ያስገኛል ለሴት ልጅ። ሁለተኛው ራስሽን ውድድ ማድረግ ነው። ኩሩ ወንድ የሚገባው ራስሽን ካልወደድሽ፣ ለራስሽ የምትሰጪውን ቦታ ከፍ ካላረግሽ፣ ዋጋሽን ውድ ካላደረግሽ በምን ይገባዋል? ለምን ኮራ? ሲጀመር የኮራው እኮ በውድ ሴት ስለተወደደ ነው አይደለ? አንቺ ስለወደድሽ ነው። አንድ ዝም ያን ያህል ቦታ ያልሰጣት ወይም ያን ያህል ቦታ የሚሰጣት አይነት ሴት ወይም ቀለል አድርጎ የሚያያት የሆነ ነገር ለእሷ የሰጠው ነገር ወይም እሷ ያሳየችውን ነገር ቦታ ካልሰጠ እኮ ያችን reaction ወይም ኩራት ብለን የምንጠራትን አያነሳም ነበር አይደለ? ስለዚህ አሁን እሱን ስለወደድሽ ራስሽን መውደድ እንዳቆምሽ እንዲሰማው እንዳታደርጊ። ተረድተሽኛል አይደለ? ራስሽን ጥብቅ አድርገሽ ውደጂ። ከበፊት ከነበረሽ የተሻለ ስታንዳርድ፣ ከበፊት የተሻለ quality የመጀመሪያው ላይ ትጨምሪያለሽ ማለት ነው። ትቆጠቢያለሽ፣ ኩሩ ትሆኛለሽ። አሳይተሸዋል፣ ያ ቃል መቀበል ካልፈለገ ወይም ያንን ትቶ መኩራት መለጠጥን ከመረጠ አንቺ ደግሞ ለራስሽ ያለሽ ፍቅር ለሱ ከሚሰማሽ ፍቅር የተሻለ መሆኑን ነው ማየት ያለበት። Deep down እኮ አውቃለሁ ይሄ ማድረግ እንደማትችይ የሚሰማሽ ስሜት አለ አይደለ? በጣም ሊናፍቅሽ ይችላል። አናግሪው፣ ስለሱ ነው የምታስቢው። ስልክሽን ስትከፍቺ ቀጥታ ወደ እሱ page እንድትገቢ push ያደርግሻል አይደለ? ግን እሱ እስቲ ራስሽ ጋር ይቆይ። በራስሽ የምታደርጊው የራስሽ ሚስጥር ሁኚ ይሁን፣ ሀላል አታድርጊው። ለጊዜውም ቢሆን ለራሳችን ያለን ፍቅር ቀዝቀዝ ሊል ይችላል። በራሳችን ልንናደድ ልናዝን እንችላለን። እንደዚህ አይነት action እያሳየሽ እንዴት ምናምን ልትይ፣ ግን እስቲ ዞሮ ዞሮ ማን ነው የሚቀረው ከአንቺ ጋር? አንቺ ነሽ የምትቀሪው ከራስሽ ጋር። ስለዚህ አሁንም ቢሆን ለራስሽ ነው ቦታ መስጠት ያለብሽ። እሱ መቀበል ያልፈለገውን ፍቅር ሄደሽ በግድ ልትሰጪው አትችይም። Or ራስሽን መውደድ ስለቻልሽ፣ ደስታሽን ስላቆምሽ፣ ለራስሽ መልፋት ራስሽን መጠበቅ ስላቆምሽ ለእሱ ምንም አይነት ማረጋገጫ አትሰጪውም። ወደ አንቺ እንዲመጣ አንቺ መወደድ መኮራት ሳይሆን አንቺ ላይ አንቺን ተቀባይነት የሚገባሽ እሱ እንደሆነ የማይገባሽ ውድ ሴት እንደሆንሽ እንዲገባው የምታደርጊው ራስሽን ውድ ስታረጊ ነው። ደስተኛ ሆነሽ ይሁን ራስሽን ስትጠብቂ፣ ለራስሽ ስትጥሪ፣ ራስሽን ስታሻሺ እንጂ እሱን ስትከተይ ለእሱ ያለሽ ፍቅር እንደበለጠ ከራስሽ እንዲያይ እንዳትፈቅጂለት። የዛኔ ነው በጣም ውድ እንደሆንሽ በየትኛውም ዋጋ ከፍሎ እንደማያገኝሽ ቀስ በቀስ ይገባዋል። መውደድሽን አውቋል። መውደድሽን አውቆ ግን በመኩራቱ አንቺ ራስሽን ትተሽ እሱ እንዳልመረጥሽ ስታረጋግጭለት ራስሽን በመውደድ የዛኔ ሀሳቡን ይቀይራል። ቃል እገባልሻለሁ። ነገር ግን still ባይቀይር ራሱ ራስሽን መውደድሽ ትልቅ ትልቅ ውጤት የሚሰጥሽ ነገር ነው። ራስሽን ምረጪ፣ ራስሽን ውደጂ፣ ራስሽን ጠብቂ። ሶስተኛው ኩሩ ወንድ ከወደድሽ ወይም ወንድ ልጅ ከኮራብሽ ማድረግ የሌለብሽ ወይም ማድረግ ያለብሽ ነገር ቢኖር ከዚህ በፊት የምታደርጊያቸውን ነገሮች እስከ ዛሬ ይህን ቪዲዮ እስክታይ ሊሆን ይችላል። ከዚህ በፊት የሚያደርግሻቸው ነገር definitely ማቆም መቻል አለብሽ። ዝምታ መምረጥ መቻል አለብሽ። ሁለቱን ያነሳኋቸውን ነገሮች አሁን apply የምታደርጊበት ሰዓት ላይ ደርሰናል ማለት ነው። ያንን ደግሞ የምታደርጊው በዝምታ ነው፣ በመጥፋት ውስጥ ነው፣ ርቀትሽን በመጠበቅ ውስጥ ነው እንጂ እሱ ዙሪያ or በእሱ አቅራቢያ የእሱን home page በማየት የእሱን ምን ፖሰተ፣ እሱ ከማን ጋር ለዛሬ ማንን አወራ ከሚሉ ሀሳቦች ነፃ በማውጣት ነው። የዛኔ ምን ይመጣል? ወደ energy ሽን መውሰድ ትጀምሪያለሽ። By the way የሰጠሽው አሁን ተወዶ ነው የኮራው በሱ ቤት አይደለ? ቆንጆ ስለሆነ ነው የኮራው በሱ ቤት፣ ስለተፈለገ ነው የኮራው አይደለ? በሱ ቤት ነው፣ በሱ አይምሮ ውስጥ ነው፣ በሱ ልብ ውስጥ ነው። ከመሬትም ተነስቶ በተፈጥሮ ኩሩ ሊሆን ይችላል። ግን it doesn't matter፣ someday የሆነ ቀን የሆነን ሰው ወዶ እሱም ያንቺ አይነት ስሜት ይሰማዋል። ያቺን ሴት መሆን ከፈለግሽ ርቀትሽን መጠበቅ አለብሽ። ርቀትሽን ካልጠበቅሽ እሱን ልትስቢው አትችይም። ሴት ልጅ በተለይ የለመዷት እንደወደዷት የሚያውቋት ሴት እሱ ልብ ውስጥ ሙቀት መፍጠር የምትጀምረው፣ እሱ መናፈቅ የሚጀምረው ከፊቱ ስትጠፋ ነው። በጣም መልካም ሴት ሆነሽ ቅረቢው። ማየት ያለበትን ማንነትሽን አሁን ራሷን የምትወድ ሴት፣ ክብሯን የምትመርጥ፣ መውደድ ማንም ነው በቃ የምትወደሽ ስሜትሽን የምታሳውቂ ያን ያህል በራስሽ እንደምትተማመኝ ያሳየሽው ሴት ሁኚ። ነገር ግን disrespect ሊያረግሽ፣ ሊኮራሽ፣ የማይገባሽን አይነት action ሊያሳይሽ ሲል ምን አይነት ሴት መሆን አለብሽ? ክብርሽን የመረጥሽ ርቀትሽን የምትጠብቂ ሴት መሆንሽን ልታሳይው ይገባል እንጂ እሱ በሸሸሽ ቁጥር አንቺ የምትከተዩ ከሆነ፣ ስልክሽን አላንሳ ባለ ቁጥር ምትደውይ ከሆነ፣ text ዝም ብለሽ የምትልኪ ከሆነ፣ ማይመልስልሽን text ኦች ደጋግመሽ የምትልኪ ከሆነ፣ የፖሰተው ነገር ላይ ገብተሽ ረጅም የምትጽፊ ከሆነ፣ history ሽን እየቀያየርሽ የሚሰማሽን ስሜት የምትገልጪ አይነት ሴት ከሆንሽ ልክ እንደሆነ ያምናል አንቺ ላይ መኩራቱ። ተግባባን አይደለ ወይ? እንኳን ቀረችብኝ፣ እንኳንም ኮራኝ፣ ኩራቴን እንኳንም መረጥኩኝ፣ ይገባታል ችላ መባል ይልሻል። ነገር ግን እንዳልተፈጠረ ኮራ አይደለ? ዝምታ ምረጭ፣ ራስሽን ውደጅ ብያቸዋለሁ። አዲስ ነገር ሞክሪ፣ shift የሚያደርግልሽ። ዝም ብለሽ አትመላለሽ። ግቢ social media፣ ወደ እሱ አትሂጂ። የእሱን ለመጎብኘት እሱ ህይወት ውስጥ አዲስ ነገር ምን ተፈጠረ፣ እሱ already የምታደርጊያቸው ነገሮች ኩራት ስለሰጡት ደስተኛ መሆኑን እየፖሰተ ያሳይሻል። አንቺ ሀዘን ውስጥ ነሽ። ለማ ብለሽ በጣም አጭር እኮ ህይወት ነው የምንኖረው። ስለዚህ ወደ ራስሽ ተመለሺ። Stuck በሆንሽ ቁጥር፣ ወደ እሱ በተጠጋሽ ቁጥር፣ እሱ በሸሸሽ ቁጥር፣ አንቺ እየሮጥሽ ከኋላ በተከተልሽ ቁጥር በጣም ከባድ ስሜት by the way ማለት ነው። አንዱን ባድር አሁን ደውለሽ አላነሳ ሲል አትታዩም እኮ፣ ደግመሽ ትደውያለሽ። ከሁለቴ በኋላማ ጭራሽ አታቋርጭም። ወደ text ቀይሩ። Text ሽ ካልተመለሰ ምናልባት ያለበትም ልትሄጂ ትችያለሽ። ደጋግመን የምናደርጋቸው ነገሮች ወደ እልህ ጭራሽ እስከ መታወር የምናደርገውን ነገር notice ከማናደርግ ሊያደርጉን ስለሚችሉ ሰብሰብ በይ፣ ርቀትሽን ጠብቂ። በቃ አልተፈለግኩም፣ ያልተፈለግኩት ቦታ መገኘት የለብኝም፣ እሱ የመረጠው ያንን ነው፣ እኔም ራሴን ልምረጥ የሚሉ ሀሳቦች ነው ሊመጡልሽ የሚገባው። ርቀትሽን ስትጠብቂ፣ space ስትሰጪው ለአንቺ ያለውን ስሜት እንዲያዳምጥ፣ ለዚች ልጅ ምን አይነት ቦታን የሰጡት፣ ምን አይነት ሴት ናት የሚለውን ጥያቄ ይመልሳል እሱ። የዛኔ ለውጡን ታየዋለሽ። አራተኛው dark psychology ብለሽ ጥሪው። ነገር ግን ከዚህ በኋላ እንደማትወጂው፣ እንደማትፈልጊው፣ ድሮም እንደዚህ አይነት ልጅ እንደሆነ እንደምጠረጠሪው፣ እንደማትገቢው እንዲሰማ አድርጊው። ዱቄት አድርጊበት። በቃ ዮን ገደል መስሎኝ ነበር፣ ሞክሬ ነበር፣ አልሆነም። ስለዚህ እንደሆንም እንኳን ቀረብኝ፣ አመሰግናለሁ፣ እንደዚህ ትክክለኛ ማንነቱን ስላሳየኝ እንዲሰማ አድርጊው። ከዚህ በኋላ እንደማትወጂው፣ እንደማትፈልጊው እንዲሰማ እንዲያውቅ አድርጊው። የዛኔ ይደነግጣል። Definitely ተቀይሮ ለስለስ ብሎ ከዚህ በፊት ሊያናግርሽ የማይፈልገው፣ ስልክሽን የማያነሳ ልጅ አሁን ሊደውል ይችላል። Already ወስደሻላ energy ሽን፣ ምን ያመጣል? ለአንቺ ለእሱ ከሰጠሽው ስሜት ውጭ እኮ እሱ ማንም ነው። ያንን እኮ ያውቀዋል። እሱም ግን አንቺ ነሽ በጣም ያጋነንሽው ያካበድሽው። ከዚህ በኋላ ግን አልፈልገውም ሲወራ ራሱ እሱን ነው እንዴ በይ። በጣም ማትለያዩ ከሆነ ራሱ treat እኩል እንደ ማንኛውም ሰው treat ማድረግ፣ ጓደኞቹን በስነ ስርዓት ማናገር፣ በጣም ሰላማዊ መሆን፣ እነሱን ስታይ እላፊ እሱን እንደወደድሽው እሱን ስለወደደች እኮ ነው እኛንም እንደዚህ ሰላም የምትለን እስኪሉ ድረስ ራስሽን አታሳጪ። Hi እንዴት ናችሁ? አለቀ በቃ case close። እኔ እኮ በጣም ራሳችንን አሳልፈን ስንሰጥ እኮ ነው ችግር ውስጥ የምንገባው። ብዙ ራሳችን ላይ እኮ መስራት ያለብን ነገሮች አሉ። በቃ ራስሽን መሆን፣ ራስሽ የሚያስፈልጉሽ፣ ራስሽ የሚለውጡሽ ነገሮች እያሉ ለሱ የሆነ ቀን አብሮሽ እንኳን ቢሆን እኮ ኡፍ አምላኬ ከዚህ ሰውዬ ጋር መቼ ነው የምትለይኝ ብለሽ እኮ የምትጸልይበት ቀን ሊመጣ ይችላል። ያን ያህል ቦታ፣ ያን ያህል የተጋነነ ነገር ሊያውም ለሚኮራ፣ ለሚንጠባረር፣ ችላ ለሚለን፣ ወደዚህ ወደዛ ለሚያደርገን አንስጥ። በቃ የሚወደን አለ አይደል? የሚወደንን ለመውደድ፣ treat የሚያደርገንን በስነ ስርዓት treat ለማድረግ መሞከር ነው። እማትፈለጊበት ቦታ ላይ አትንገላጭ። ስለዚህ እንኳን የማልፈለግበት ቦታ እኔ የምፈለግበት ቦታ ራሱ የማልፈልገው ነገር ካለ የመሄድ አቅም ያለኝ ሴት ነኝ ብለሽ በራስ መተማመንና ኮስተር ብለሽ life ሽን እንደቀጠልሽ ማሳየት። ሁሌም እላችኋለሁ፣ supportive system ኣችሁን ተጠቀሙ። Best friend ሽን፣ ቤተሰቦችሽን፣ ስራሽን፣ የምትወጂውን ነገር እንደዚህ ጊዜሽን በማከፋፈል ለነሱ በመጠቀምና እሱ ተራ ሰው እንደሆነ እንደረሳሽው እንደማትፈልጊው አውሪ። ወዶሽ ይመጣል። ያንን የማድረግ አቅም ነው የሌለን ችግሩ። በቃ ወደዋለሁ ያለሱ ምናምን ምናምን፣ ያለሱ ምንም አትሆኝም። ጠንከር ስትይና እረፍ ስትይ ውስጥሽን የዛኔ እያየሽው ለቆሽ ይሄዳል። እሱ ራሱ ለሱ ያለሽ ስሜት ራሱ አንቺን ይፈራል፣ የአንቺን energy ይፈራል። የዛኔ እሱም ሄዶ ከእሱ ጋር ጎትቶ ያመጣል። የሚሰራ እኮ እውነታ ነው የምነግራቸው። የሰው ልጅ እንዴት እንደፈጠረ እንዴት እንደሚሰራ በቃ እንደዚህ እኮ ነው የምንሰራው። ስለዚህ ሞክሪ ውስቲ በቃ ንገሪ ለጓደኞቹ፣ ለቅርባችሁ ለሆናችሁ፣ ከፈለግሽ ለራሱም ቢሆን በቃ ከዚህ በኋላ አፈልግ አለቀ፣ ዘግተናል እኮ እናንተ፣ እኔ እኮ ህይወቴን ቀጥያለሁ በዩ። የዛኔ ለውጡን ታየዋለሽ። አንቺ የማድረግ አቅም ካለሽ። ብዙ አይነት ወንድ ልንወድ እንችላለን። ኩራተኛ፣ ችላ ባይ፣ በጣም ብዙ ተንከባክቦን ብዙ ቦታ ብዙ ስፍራ ሰጥቶን ልንኖር ነው አብረን ስንል ደግሞ የሚጠፋ። ስለዚህ ብዙ አይነት character ኦችን እያስተናገድሽ የመኖር ግዴታ የለብሽም። ግዴታ ያለብሽ አንድ ሰው ብትኖሪ አንቺ ነሽ ለራስሽ የሚገባ ቦታ መስጠት፣ ፍቅር፣ እንክብካቤ፣ ደስታ፣ ስራ፣ ገንዘብ፣ እውቀት፣ በራስ መቆም፣ confidence፣ በቃ ብልሃትን መማር፣ እንደዚህ አይነት ነገሮች ነው አንቺ የሚጠቅሙሽ። የማይጠቅም ሰው ስትታዩ በቃ እርግፍ አድርጎ እንደ ሸክም ከላይሽ ላይ እንዲወጣ ከፈለግሽ ደግሞ ራስሽን ምረጭ። የዛኔ ነገሮች መንገዳቸውን እራሳቸው ይጠርጋሉ፣ ያስተካክላሉ። ወደማይፈልግሽ ሰው flow አታድርጊ። እንኳን ወደ ኮራ ወደ ተንጠባረረ። ማን ይሰጣል በዚህ ዘመን ፍቅር? ንጹህ ፍቅር በንጹህ ልቡ። ይህ አካል ተገባው አንቺ ምን አገባሽ? ተግብሩት። በሀሳቤ ከተስማማችሁ በ like አሳውቁኝ። ለሌሎች ይጠቅማል ካላችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።